ባለፈው የተፈጥሮ ሀብት ስራ ወቅት የአፈር ጥበቃና የእርጥበት እቀባ ስራ በመስራታቸው የአካባቢያቸውን የጎርፍ ተጋላጭነት ስጋት መቀነስ እንደቻሉ የወረባቦ ወረዳ አርሶ አደሮች ተናገሩ። በተያያዘው የክረምት ወቅትም አካባቢያቸው በዘላቂነት ለማልማት የችግኝ ተከላ እንዲያደርጉ ዝግጅታቸውን አጠናቀዋል። ተስፋ ሞላ።
ተራራማ መልክዓ ምድራዊ አቀማመጥ ያለው የወረባቦ ወረዳ በከፍተኛ ደረጃ ለጎርፍ ተጋላጭ የሆነ አካባቢ ነው። ከዚህ ቀደም በተለያዩ የዝናብ ወቅቶች በጎርፍ ምክንያት የአፈር ለምነቱን እያጣ መጥቷል። አካባቢው ማገገም ይችል ዘንድም የተፈጥሮ ሀብት ጥበቃ ስራዎችን ከህብረተሰቡ ጋር በመቀናጀት ሲሰራ መቆየቱን የገለጸው የወረዳው ግብርና ጽሕፈት ቤት የአፈር ለምነቱ እየተመለሰ መሆኑን አብራርቷል።
የምንሰራው ተፋሰስ የግዴታ የአፈርና ውሃ ጥበቃ ብቻ አይደለም። በተቻለ መጠን ሁሉንም አሳታፊ የሆነ የአፈርና ውሃ ጥበቃ ስራ፣ የሰብል ልማት ስራዎች፣ እንደዚሁም ደግሞ የኮምፖስት ዝግጅት፣ እዛው ጎን በጎን የመስኖ ስራዎች፣ የችግኝ ዝግጅት አብረን ለማቀናጀት የሞከርንበት ሁኔታ ነው ያለው። ከዛም ጎን በጎን የውሃ ማሰባሰብ ስራዎችንም አቀናጅተን በተቻለ መጠን ሰፊ ስራ ለመስራት እቅድ ያስቀምጠን ወደ ተግባር የገባንበት አጋጣሚ ነበር የነበረው። በዛም ያን almost ለ25 ቀን ያክል፣ ለተከታታይ 25 ቀን ያክል ወደ ስራ የገባንበት ሁኔታ ነው ያለው። ከዛም በዘለለ መንገድ 25 ቀናችን እንዲያጠቃለልን በሳምንት 2 ቀን እንደዚሁም ደግሞ የሴፍቲኔት ሰሪ ኃይልም በመጠቀም ሰፊ ስራ ለመስራት የሞከርንበት ሁኔታ ነው ያለው።
በወረዳው የበለጠ ለጎርፍ ተጋላጭ ከሆኑ ቀበሌዎች መካከል አንዱ የሆነው የ02 ቀበሌ ባለፈው የተፈጥሮ ሀብት ስራ ወቅት በርካታ የአፈር ጥበቃና የእርጥበት እቀባ ስራዎችን ማከናወኑ የጎርፍ ተጋላጭነትን ስጋት መቀነስ እንዳስቻለው ገልጿል። እስካሁን የተሰራው የአካባቢ ጥበቃ ስራም ባለፈው የበልግ ወቅት የተሻለ ምርት እንዲገኝ አስተዋጽኦ እንዳደረገ የቀበሌው የልማት ጣቢያ ኃላፊና ያነጋገርናቸው አርሶ አደሮች ተናግረዋል።
በሰብል ላይ አንደኛ አሁን እያየኸው ነው፣ ሰብሉ እየደረሰ ነው፣ ለመታጨድ እየደረሰ ነው። ጤፉ በዘንድሮ ውጤታማ ነን። እርጥበትን ራሱ አቅበናል። የእርጥበት ችግር አልደረሰብንም። አሁን
ከዚህ ከፋሰስ ቦረቦር ነበር፣ በጣም የከሳ መሬት ነበር። እህልም ደኑ ራሱ በጣም የሚያስጠላ ነበር፣ ቁጥቋጦ። አሁን ግን እርከን ተተሰራ በቀጥታ ከታች እርሻ ስላለ ሐይቁ ስላለ ከፍተኛ ለውጥ አለ። በልጉ ራሱ አሁን ሚያዝያ ከምን ጊዜውም የበለጠ ነው የያዘው። ሁለት ሐይቁ ከአምናው ከአቻምናው አሁን መሸሹን አቁሟል። ለምን ጎርፍ ቁሟል። መሬቱ ከቦረቦር እየዳነ ነው። በደንብ እያገገመ ነው። ገበሬው አምኖበት ነው እየጠበቀ ነው።
እስካሁን ድረስ አፈሮቹ እየተማጠጡ፣ እርከን ታይሰራ አፈሮቹ እየተማጠጡ ይሄዱ ነበረ። አፈሮቹ በዛ በእርከን ምክንያት ቀሩ። እዛ መሬቱ እያገገመ እየወፈረ ሲሄድ ቡቃያዎቹ ያው ዘንድሮ የተለየ ቡቃያ ነው ያለው ተፋሰስ ሰራንባቸው፣ እርከን ሰራንባቸው ቦታ ላይ እና ታች ቦታ ላይ ያሉ ደርቀው የነበሩ ምንጮች እያጎለበቱ ነው ያሉት። ችግኝ በመሰራቱ፣ ችግኝ በመያዙ የተራቆተ መሬት ጥሩ አየር እያገኘን ነው። ተበረሃማነት እየወጣን ነው።
በተያዘው የክረምት ወቅትም በወረዳ ውስጥ ጨርሰው ያላገገሙ የተራቆቱ አካባቢዎች ላይ ችግኝ ለመትከል በቂ ዝግጅት መደረጉን የወረዳው ግብርና ጽሕፈት ቤት አስታውቋል።
የአፈርና ውሃ ጥበቃዎቹን ከመስራታችን ጎን በጎን በተቻለ መጠን ወደ 10 ሚሊዮን አካባቢ የሚሆን ችግኞችን ለማዘጋጀት በእቅድ ያስቀምጠን የችግኝ ጉድጓድም እንደዚሁ በዛው ልክ ለማዘጋጀት የሞከርንበት ሁኔታ ነው ያለው። በተለየ መንገድ ማለት ይቻላል እያንዳንዱ አርሶ አደር 40 ችግኝ እንደሚተክል እሱን ታሳቢ አድርገን ሁሉም ቀበሌዎቻችን ላይ የቅድመ ዝግጅት ስራዎቻችንን በ ceremonial አድርገን ችግኞችንም ለመትከል በዝግጅት ላይ ያለንበት ሁኔታ ነው ያለው።
በቀበሌ 02ም በተያዘው ሐምሌ ወር በርካታ ችግኞችን ለመትከል መዘጋጀታቸውን የቀበሌው የልማት ጣቢያ ኃላፊና አርሶ አደሮች አስተያየት ሰጥተዋል።
በልማታዊ ሴፍቲኔት ፕሮግራም ራሱ በሱም እቅድ ያለን፣ በሱ እቅድ ብቻ ከ95 ሺህ በላይ የችግኝ ጉድጓዶችን አዘጋጅተን ተቀምጠናል። አሁን ላይ እንደገና በእያንዳንዱ አርሶ አደር የችግኝ ሳይቶቹ ባሉበት ቦታ፣ የችግኝ ተከላ ቦታው በተለየበት እያንዳንዱ አርሶ አደር የችግኝ ጉድጓዱን አዘጋጅቶ ተቀምጧል።
አሁን የምንጠብቀው ዝናብ ነው። ዝግጁ ነን። ሁሉም አርሶ አደር በተለይ ፍራፍሬዎችን በመትከል እየተጠቀመ ነው። መጠቀሙንም እያወቀ አሁን ዝግጁ ነው። እንደውም ግብርናን ቡና ከባህር ዛፍ ውጭ የሚበሉ ፍራፍሬዎች የሚጠቅሙንን እንዲቀርቡልን እየጠየቅን ነው።
የችግኝ ጉድጓድ ተምሷል። እንደገና ያንን ያው ጠቅላይ ሚኒስትራችን ባስተላለፉት መሰረት አንድ ሰው 40 ችግኝ ብለው ተናግረዋል። ጠቅላይ ሚኒስትራችን የእሳቸውን ተከትለን ያው ያለውን ነገር የተራቆቱ ቦታዎችና እስካሁን የተዘጋጁ ጉድጓዶችን ያው እንሸፍናለን ብለን ህብረተሰባችን አንቀሳቅሰን በጥበቃ ላይ ያለ ነው።